የቤተ ዘመዱ ይርዘም እንጂ አይጠር ፍቅራችን ገመዱ፣ ፍቅራችን ገመዱ ይድመቅልን ቡሄ ፍቅራችን ገመዱ ይድመቅልን ቡሄ የቤተ ዘመዱ ፍቅራችን ዘመዱ ፍቅራችን ወጋጉ ፍቅራችን ነው ጥንቱ ፍቅራችን የጥንቱ። ነነነነነ ኧረ ነይ ኧረ ነይ እንዲህ እንዳለ ነው የቦይ ምርጫችን ይድመቅልን እንጂ የቤተሰባችን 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 ይድመቅልን ቦዬ የቤተሰባችን ፍቅራችን አንድነታችን ይኑር ለዘላለም ይከበር ቦያችን ከነ ቤተሰቡ ይከበር ቦያችን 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 አመት አመት አድርሰን።
ይህ ቤተሰባዊ ነው። ቤተሰባዊ የተቋቋመው ባህላችንን ነክ የሆኑ ዝግጅቶችን፣ አመት በዓሎችን፣ በዓላቶችን እዚሁ አሜሪካ ውስጥ ለመላው ቤተሰብ እንዲመች አድርጎ ስነ ጥበብን፣ art ን፣ culture ን፣ ባህልን የያዘ የመላው ቤተሰብ ዝግጅት ነው። አሁንም ለሁለተኛው ዓመት የቡሄ በዓል እንኳን በሰላም አደረሰን። ቤተሰባዊ ቡሄን በአሜሪካ ለመላው ቤተሰብ ከነ ልጆች ጭምር ከነ አዋቂ ለትልቅም ለትንሽም የሚሆን አድርጎ ልክ እንደ ባህላችን እንድናከብር።
አሁን እንግዲህ ለሁለተኛ ዓመት በትልቁ ልናከብር እየተዘጋጀን ነው። እንደምታውቀው የባህላዊ ነገሮችን፣ ባህላዊ አለባበሶቻችንን፣ የባህላዊ ሙዚቃዎቻችንን ሁልጊዜ ስንገናኝ celebrate የምናደርገው ነገር ነው እና እዚህ ደግሞ ላሉት ሁልጊዜ ለሚቀጥለውም ትውልድ ባህላችንን ለማስተዋወቅ ሁሌ የምንሞክረው ነገር ነው። ስለዚህ በእኛ ቡሄንን ከዚህ በፊት አንዳንዴ ከቤት ከጓደኞቻችን ጋር ከጀርባ ተሰብስበን እንደ ቀልድ እንጨት እያነደድን እያወራን የምናከብረው ነገር ነበር እና እንደምታውቀው በሻሸመኔ ፋውንዴሽን ምክንያት የአይሪጎት farm ን ተዋውቀን እዛ farm natural food grow ስለ herb ምናምን እየተማርን እዛ መዋል ከጀመርን በኋላ ከዛ ከ farm ጋር ያለን relationship develop ሲያደርግ እዛ event ኦችን ለማዘጋጀት ምናምን ፕላን ማድረግ ጀመርን። እና ባለፈው ዓመት እንደምታስታውሰው ቡሄን ሁልጊዜ ኢትዮጵያ በልጅነታችን ተሰብስበን ስናከብረው የነበረውን feeling ትዝ ስለሚለን ለምን እዛ በትልቁ ለምን ለማክበር በዚህ ዓመት አንሞክርም? ቤተሰቦቻችንን ጓደኞቻችንን ጠርተን እዚህ farm ላይ ለምን አናከብርም ብለን እንደ እንትን ነበር የጀመርነው። ትልቅም አልነበረም እንዳሁኑ እንደምናስበው እንደዚህ vendor ኦች ጠርተን ስፖንሰሮች ጠይቀን እንትኖች እያደገ እንደዚህ እንደሚመጣ መጀመሪያ አላሰብነውም ነበር። ባለፈው ዓመት ጓደኞቻችንን ቤተሰቦቻችንን ጠርተን እናክብረው ነበር ያልነው። ግን እዛ የመጡት ሰዎች ቤተሰቦቹ፣ ልጆቹ ያሳለፉት ጊዜ እንዴት ደስ እንዳላቸው፣ እንዴት ድጋሚ እንደዚህ እንድናከብር ድጋሚ ምን ያህል ጓጉተው እንደጠየቁን ስናይ ነው አሁን እንደገና በደንብ ለማክበር የምንሞክረው ያለ ነው። እንግዲህ እንደምታስታውሰው ባለፈው የነበሩትን ስናወራን ምንድን ነው እንዴት አድርገን ነው ይሄንን ቡሄ የምናከብረው፣ ምንድን ነው የምናዘጋጀው ለሰው ስንል ልክ እንደዚህ እንዳሁኑ የባህላዊ ነገሮች ላይ ማተኮር እንዳለብን ነው እንትን የተስማማ ነው። ስለዚህ ያዘጋጃናቸውን ጨዋታዎች ታስታውሳለህ፣ የባህላዊ ጨዋታዎች፣ ጊዜያችንን እንዴት እንዳሳለፍን ታስታውሳለህ። እንትኖቹም እንዳልከው ቪዲዮዎቹንም ፎቶዎቹንም እናሳያቸዋለን።
ይሄን አላስብም። የገጠር ልጅ ነኝ። አመጣጤ የባህል ሰው ነኝ። ግን ከተማ ቀመስ ሆኜ አሁን ወደ የተረሳውን መንፈስ ነው እንደገና ያመጡትና እግዚአብሔር ይስጣችሁ እና አደራ እንላለን። እኛም እንተባበራለን ለዚህ ጉዳይ እና ልጆቻችሁን ይዛችሁ እንድትገኙልን በጥብቅ እናሳስባለን። እስከዛው ያድርሰን፣ እግዚአብሔር ደግሞ ያስተካክልልን እና አደራ አደራ ነው የምለው። ይሄ ትልቅ የራሳችን ባህል ነው። በጣም ለልጆች ለአዋቂም ለጎረምሳዎችም የሚሆን ትልቅ ባህል ነው። እኔ ስለማውቀው በአገሬ ሰይሰይ የምንጫወትበት ሰይሰይ፣ ድግጎሽ ምናምን አሁን እየተረሳ የረሳሁትን እንጂ ብዙ ነገር ለልጆች የተባለ የሚዝናኑ ሂደው ወያ ሆዬ ወያ ሆዬ ወያ ሆዬ ወያ ሆዬ
Let's play ball. Ball, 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 ball.
ቆሟል ደጃቸው። እንደዚህ እየተባለ እየተጨፈረ ወጣቱ ልጃገረዶች እና ጎረምሳዎች የሚዝናኑበትና የሚጫወቱበት በዓል ነው። ትልቅ በዓል ነው። ስለዚህ ለልጆቻችሁ ትልቅ አርአያ እንዲሆን ብዙ ነገር እንትን ብላችሁ ይህን እንድታደርጉ አሳስባለሁ።
ልትመለሽ።
የሀገሬ ሕዝቦች በተረፈ አመሰግናለሁ። እግዚአብሔር ይስጠን፣ ሀገራችን ሰላም አድርግልን፣ ቦያችንን ይመርቅን ቤተሰባችን። አመሰግናለሁ።
በመጨረሻ አንድ ልገልጽ የምፈልገው ነገር እኔና ወንድም ዘላለም የቡሄን በዓል ስናዘጋጅ በዛውም flyer ኡን ስናዘጋጅ ለእንግሊዝኛ ለሚናገሩት ወንድምና እህቶቻችን የቡሄን ትርጉም መጻፍ ነበረብን። እዛ ውስጥ ደግሞ የተማርነው ትልቅ ነገር አለ። ወንድም ዘላለም፣ ቡሄ ምን እንደሆነ በእንግሊዝኛ ብትነግራቸው።
በእንግሊዝኛ አሁን ሁሉ በአማርኛ አውርተን አሁን በእንግሊዝኛ ምንድን ነው እንዳልከው ቤተሰብ እኛ ይሄ እንደዚህ አይነት ዝግጅቶቻችን የሚጠቅሙት ምንድን ነው? ዋናውም እኛም እየተማረን ያለ ነው ለሰው ማስተዋወቅ የምንፈልገው እንደዚህ አይነት ነገሮች ምንድን ነው የባህላችን የመጣበትን ዋናው ምክንያት እኛ ልጅ እያለን እኛ ሆያ ሆዬ መባሉንና መጨፈሩን ነበር የምናውቀው። ስለ ቡሄ በዓል ምን እንደሆነ፣ ከክርስትና ባህላችን ጋር እንዴት እየተገናኘ እንደሆነ ቀስ አሁን እኔ ራሴ ባለፉ በተወሰኑ ዓመታት ውስጥ ነው የተማርኩት እና ከብዙ ሰው ጋር እንደዚህ discuss ሳደርግ ብዙ ሰው እንደማያውቀው ነው የተማርኩት። እና እነዚህ አይነት ዝግጅቶች አሁንም ቡሄ እንደዚህ እንዳልነው ሁለተኛ ዓመት እያዘጋጀን ነው። የተለያዩ ባህላዊ ዝግጅቶችን ለህዝባችን ለማቅረብ ነው የምንፈልገው በተለያዩ እንትኖች occasion ኦች እየመረጥን። እና ይሄንን even እንዳልከው አሁን flyer ኡን ስንሰራ ላዩ ላይ ትልቅ እንትን ላዩ ላይ ያለው ጥቅስ ምንድን ነው? ባህላችንን ለሚቀጥለው ትውልድ ማስተዋወቅ የእኛ ግዴታ ነው። ስለዚህ ይሄ እንደዚህ አይነት ሁኔታዎች ላይ ተሰብስበን የምናውቀውን ለማናውቀው፣ ሁላችንም ደግሞ የምናውቀው አለ ከባህላችን የተለያየ፣ አንዳችን የምናውቀው ሌሎቻችን የማናውቀውና ተሰብስበን ስንገናኝና ስናከብር እነዚህ ባህሎች እየዳበሩና እየጎለበቱ ይሄዳሉ። የሚቀጥለውም ትውልድ ተምሮት ያስተላልፈዋል። ከዛም በላይ ደግሞ ሁሌ የውጭውን ባህል ብቻ አይደለም መግዛት ያለብን። አለባበሳችን፣ ሙዚቃ ሁኔታችን፣ ሁሉ ነገር ከውጭ ብዙ የምንገዛው ነገር አለ። እኛ ደግሞ ለውጭውስ የምናቀርባቸው ባህላችን እንዳለ ማሳወቅ ግዴታ ስላለብን ይህንን opportunity ተጠቅመን ለማድረግ በመቻላችን ደስ ይለናል እና እንዲቀጥልና ሁሉም እንዲሳተፍበት እንጋብዛለን።
ስለዚህ አድማጮቻችን እንደተማራችሁት ቤተሰባዊ የሚለው እንቅስቃሴ ውስጥ የሚሳተፉ ሁሉም ወጣት፣ አዛውንት ወይም ደግሞ ልጆች አላማቸው አንድ ነው። ቤተ ሰብአዊ፣ ሰብአዊ ሰው ያለበት ቤት፣ ቤተሰባዊ እንደ ቤተሰብ ሆነን የቤተሰብ ጉዳዮችን የምናይበት፣ የቤተሰብ በዓላትን የምናከብርበት ዝግጅት ነው። ከዚህም የተማርነው ቡሄ በእንግሊዝኛ The Transfiguration of Jesus Christ to Light ይባላል። እዛ ውስጥም የተማርነው ችቦ የሚበራበት ምክንያት ችቦ ወደ ብርሃን መቀየሩን፣ አባታችን መድኃኒታችን ኢየሱስ ክርስቶስ ወደ ብርሃን መቀየሩን የሚገለጽበት፣ የምታስታውሱ ደግሞ ካላችሁ የጅራፉ ድምፅ ነጎድጓዱን ለማሳየት ከሚለው ትምህርት ደርሰናል። እያወቅን ነው እያልን እያስተማርን ሳይሆን ይህን ትምህርት ደግሞ የሚያውቁ ብቁ አባትና እናቶች በዝግጅታችን ላይ ተገኝታችሁ የበለጠ ትምህርት ብትሰጡንና መሰረቱን ብታስይዙን ደስ ይለናል።
ቤተሰባዊ የፕሮሊፊክ አይዝ የ event ድርጅት ነው። ፕሮሊፊክ አይዝ የሚባለው ድርጅት የባህል እና የታሪክ ተማሪ ነው። የተማረውን ባህልና ታሪክ በ documentary፣ በፊልምና በተመሳሰሉ ነገሮች ይመዘግባል። እዛ ውስጥ ራሳችንን ማግኘት በሚለው ምክንያት ፕሮጀክት ቤተሰባዊ ተወልዷል። ፕሮጀክት ቤተሰባዊ እኛንና እኛን ነክ የሆኑ የባህል ጉዳዮችን የሚመለከቱ ክስተቶችን፣ ባህላዊ አመት በዓሎችንና በዓላቶችን መላው ቤተሰብን ይዞ ለመላው ቤተሰብ በሚመች ሁኔታ እንዲዘጋጅ ይጥራል ማለት ነው። ይህም የሆነበት ምክንያት ዛሬ ዞር ዞር ብለን ስናይ ያሉት የመዝናኛ ምርጫዎች ቤተሰብን የሚጨምር ምርጫ አይሰጡንም። Night club ለልጅ አይመችም። Night club ለእናትና ለአባቶች አይመችም። ስለዚህ ብዙ ጊዜ ሙዚቃ ዝግጅት እንኳን ሲዘጋጅ በግድም ቢሆን ልጆች ይከለከላሉ እንዳይመጡ ማለት ነው። ምክንያቱም ቦታዎቹ ይሄን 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 ይገድባሉ ማለት ነው። ከዚህ አኳያ እኛ በጣም እግዚአብሔር ይመስገን እዚህ እርሻ ላይ ከማገልገል እርሻው ለእኛ እንዲያገልግለን ተፈቅዶልናል። ስለዚህ እዚህ ቦታ ላይ የተጀመረውን ቀና ሀሳብ በሙሉ ድጋፍ ለትውልዳችን ቦታ ፈጥረን ይዘን የምንሰራበትን እድል እግዚአብሔር ይባርክልን። ለሰጣችሁን ጊዜ እናመሰግናለን። August 18 Sunday ከ4 ሰዓት ጀምሮ በአይሪ Goat Farm in Brandywine, Maryland 50 ደቂቃ ነው። ከሲልቨር ስፕሪንግ፣ ከቨርጂኒያ ወይም ከዋሽንግተን ዲሲ ለምትመጡ ቢርቅ 50 ደቂቃ ነው። Irie Goat Farm፣ IRIE Goat Farm ስትሉ GPS ላይ ይወጣል። ሙዚቃ፣ ባህል፣ ምግብ፣ ቡሄ፣ ችቦ። መልካም ዓመት በዓል። የነገው ሰው ይበለን።
አንድ ለመጨመር ቤተሰባዊ ይሄ ከዚህም ቅድም እንዳልኩት ከዚህ ቡሄ ሌላ ብዙ ዝግጅቶችን ለማዘጋጀት እንትን እያለ እየተዘጋጀ ነው። ግን ይሄንን ቦታ መታችሁ እንድታዩት የምንፈልገው እንዳለው ከገለጸውም ሌላ ቀስ በቀስ ያንን ቦታ ready አድርገን ለተጠቃሚው ለቤተሰቦቻችን የተለያዩ ባህላዊ የሆኑ ዝግጅቶችን ለማዘጋጀት ለእናንተም ቦታውን ለመጠቀም የምናመቻችበትን ሁኔታ እየፈጠርን ነው። ስለዚህ መታችሁ የሆነ እንላለን። በድጋሚ እናመሰግናለን።